ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ የጂኤምኤም ቲቪ ነው። ከጂኤምኤም ቲቪ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ቢኒያም ስፋ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በሀገሪቱ አንዳንድ አካባቢዎች በሚገኙ የእምነት ተቋማት ላይ እየደረሰ ያለውን ጥቃት አስመልክቶ ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መግለጫ ተሰጥቷል። እንደሚከተለው ይቀርባል።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሚያዝያ 18 ቀን 2014 ዓ.ም በጥንታዊቷና ታሪካዊቷ ጎንደር ከተማ የተፈጸመውን ሕገወጥ ድርጊት የሰማነው በታላቅ ሐዘን ነው። ይህንንም በዕለቱ በሰጠነው መግለጫ አስታውቀናል። ከዚህ በፊት በሌሎች አካባቢዎች የተከሰቱ ጥፋቶች፣ ውድመቶች ከአእምሯችን ሳይጠፉ በጎንደር ከተማ መደገሙ የሀገራችንን ሰላም የሚያናጋ እንደሆነና ውድ ዋጋ እንደሚያስከፍል በመገንዘብ መሰል ሕገወጥ ድርጊቶች በየአካባቢው ሲፈጸሙ መስማቱና ማየቱም እየተደጋገመ ስለመጣ መንግስት አስቸኳይ ሕጋዊ እርምጃ በመውሰድ ንጹሐንን የእምነት ተቋማትን ከጉዳት እንዲጠብቅ እንዲያደርግ ጠይቀናል። አሁንም ደግሞ በዚህ አጋጣሚ በድጋሚ መጠየቅ እንፈልጋለን።
የመሰረተ ክርስቶስ ቤተ ክርስቲያን የወራቤ አጥቢያ ጸሎት ቤት 2 ሚሊዮን ብር በላይ የሚገመት ንብረት ሚያዝያ 20 ቀን 2014 ዓ.ም በእሳት ጋይቷል። አጥቢያው ከ29 ዓመት በፊት የተመሰረተችና በተለይ የወራቤ ዩኒቨርሲቲ አማኝ ተማሪዎች መንፈሳዊ አገልግሎት የሚያገኙበት ጸሎት ቤት ነበር። ከወደመው ንብረትና ሀብት ባሻገር ክቡር የሰው ልጅ ሕይወት ለርካሽ ዓላማ በከንቱ መጥፋቱ በጣም ያሳዝናል ስትል ቤተ ክርስቲያኒቱ ሐዘኗን ገልጻለች። ከሰላም ሁላችንም እናተርፋለን፣ በጥላቻ ግን ሁላችንም እንጠፋለን። ስለሆነም በተለይ የሃይማኖት መሪዎች አንዳችን በሰላም መኖር ካቃተን ሁላችንም በሰላም መኖር ስለማንችል ለሰላም ያለንን አቋም ቆም ብለን እንድናስብ በአክብሮት እንጠይቃለን። የመንግስት አካላትም ያለ አድሎ ጥፋተኛ የሆነውን አካል አግባብ ባለው ሕግ በግልጽ ተጠያቂነት እንዲያረጋግጥ እንጠይቃለን። እኛ ግን ሰላም እንዲሰፍን ከጸሎት በተጨማሪ የምንችለውን ሁሉ እናደርጋለን ስትል ቤተክርስቲያኒቱ በማህበራዊ ትስስር ገጿ መልእክቷን አስተላልፋለች። የሃይማኖት ልዩነት አጥር ሆኖብን አያውቅም ሲሉ ከንቲባ አዳነች አቤቤ መልእክታቸውን አስተላለፉ። እኛ ኢትዮጵያውያን እንደ ድርና ማግ ተዋህደን የኖርን፣ በአንድነት የተዋደቅን፣ ክፉና ደጉን የተጋራን፣ በተባበረው ክንዳችን ሀገራችንን ያጸናን፣ ልዩነታችንን በጥበብና በሰከነ ይዘት መኖር የምናውቅበት ድንቅ ሕዝቦች ነን። ሃይማኖቶቻችን የበጎ ነገሮች ሁሉ መፍለቂያ ናቸው። የቅንነት፣ የትህትና፣ የመከባበርና በአብሮነት የመኖርና የሰላም ባለቤቶች ናቸው። እነዚህ ውብ እሴቶቻችን በኢትዮጵያዊነት እሴቶች ሲታጀቡ ደግሞ መድመቂያ ፈርጦቻችን ናቸው። አብሮነታችንን አጥብቀን የምንፈልግ ሕዝቦች ነን። ይህ ድንቅ እሴቶቻችን እንዳይበዘበዝ ዛሬ ላይ ሁላችንም ታላቅ ኃላፊነት አለብን። ስለዚህ ወገኖቼ ፈተናዎችና ፊተኞችም በጊዜና በሁኔታ ይመጣሉ ይሄዳሉ። ኢትዮጵያና ኢትዮጵያውያን ግን ጸንተው ዘመናትን ይሻገራሉ። እናም ይህንን ወቅት ቆም ብለን እናስብ። ከስሜት ወጥተን በተረጋጋ መንፈስ ግራና ቀኙን ተመልክተን እንሻገር። ለአንድነታችንና ለሰላማችን ይበልጥ እንተባበር። የሚበልጥብን ፍቅራችን ነው። የሚያምርብን አንድነታችን ነው። የሚሰምርልን በጋራ መኖራችን ነው። ዛሬ ላይ ነገን የሚቆጨን ተግባር ላለማድረግ በጋራ እንቁም ሲሉ ከንቲባዋ መልእክታቸውን በማህበራዊ ትስስር ገጽ አጋርተዋል። ብዙዎቻችን ክርስቲያኖች ከሙስሊም ቤተሰብ የተገኘንና ብዙ ሙስሊሞች ከክርስቲያን ቤተሰብ የተገኘን ስንሆን አንዱ አንዱን ለማጥፋት ሊነሳ አይገባም ሲል የዓለም የሳቅ ንጉሥ ማስተር በላቸው ግርማ ተናገረ።
እዚህ ጋር ክርስቲያኑ ማህበረሰብ ማወቅ ያለበት ህዝቤ እውቀት ከማጣቱ የተነሳ ጠፍቷል፣ እናንተም እውቀትን ጠልታችኋል ይላል። ብዙ ጊዜ በሙስሊሙም ሆነ በክርስቲያኑ የግጭት ምክንያት የሚሆኑ ሰዎች መጽሐፍ ቅዱስንም በትክክል ያልተረዳ፣ ቁርአኑንም በትክክል ያልተረዳ ህዝብ።
በጂኤምኤም ቴሌቪዥን የነጻ መድረክ ጋር ቆይታ ያደረገው ማስተር በላቸው እንደተናገረው በቁርአንም ሆነ በመጽሐፍ ቅዱስ መስጊድና ቤተ ክርስቲያን አቃጥሎ የሚል የለም በማለት ይህ ግጭት የሚያስፋፉና ከግጭቱ ተጠቃሚ ለመሆን የሚሰሩ ክፉ ስራ በመሆኑ ከድርጊታቸው እንዲታቀቡ ሊሰራ ይገባል ብለዋል። በተለይ ክርስቲያኖች በፍቅርና በመቻቻል ወንጌልን ይሰብካሉ እንጂ ድንጋይ አይወረውሩም። በአንጻሩም የእስልምና ሕግም ግደሉ፣ አቃጥሉ አይልም ብለዋል። በመጨረሻም በስልጣን ላይ ያሉ ባለስልጣናት በዘመናቸው ለተፈጠረው ጦርነት፣ ውድመትና ግድያ ብሎም ሌብነት ኃላፊነት ወስደው እንደ ነነዌ ከህዝባችን ጋር ንስሐ ለመግባት ቀጠሮ ይዘን እየሰራን ነው። በመሆኑም ሁሉም የሰራውን ክፉ ስራ እየተናዘዘ በእግዚአብሔር ፊት መውደቅ ይኖርበታል ብለዋል።
ህዝብ እንደዚህ ተጋብቶ የሚኖርበት ሀገር ላይ ነው ያለነው። የኦሮሞ migration ብንወስድ ታሪኩን በ11ኛ ክፍለ ዘመን ላይ ሀዲያስ kingdom ብንወስድ ታላላቅ ህዝብ ነበረ። በአሁኑ ሰዓት ግን shrink አድርጎ ነው ያለው። Why? ጦርነት ምንም የሚጠቅመን ነገር የለም። ሙስሊም ከክርስቲያን ጋር ተጋብቶ የሚኖርበት ነው።
ስለዚህ ከጎንደር ተነስቶ ሙስሊም ቤት አድሮ እኛን ወልዶ አሁን ጎንደር ላይ ሙስሊምና ክርስቲያን ተብሎ ጦርነት መነሳት አለበት?
በፍጹም።
አቁሙ፣ በክርስቶስ ኢየሱስ ስም።
አሜን።
ይሄንን ነው መከላከለው።
ልክ ነው።
በቃ ያመኛል። አሁን እጮሃለሁ፣ ለዓለም አቀፍ ሕዝብ ነው የምጮኸው።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በሀዲያ ዞን ሆሳና ከተማ፣ በዱራሜ ዞን ዱራሜ ከተማ፣ በአላባ ዞን በዙሪያው አምስት ቅርንጫፍ ቢሮዎችን አቋቋመ። በዕለቱም ለካውንስሉ አባል ቤተ እምነቶች፣ ህብረቶችና አገልጋዮች እንዲሁም ለመንግስት ተወካዮች በካውንስሉ መቋቋሚያ አዋጅ አሰራርና ደንብ ላይ የግንዛቤ ማስጨበጫ ፕሮግራምና ውይይት ተካሂዷል። የቅርንጫፍ ጽህፈት ቤቱን መሪዎችም መርጧል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል እስካሁን 21 ቅርንጫፍ ቢሮዎች በተለያዩ የክልልና የዞን ከተሞች መክፈቱን ከካውንስሉ ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ሰላምና አድቮኬሲ መምሪያ የ JISRA ፕሮጀክት ከ TEAR Fund ጋር በመተባበር በሰላም ግንባታ ለሚያከናውነው ተግባር የሚያግዘውን ሰነድ ባለድርሻ አካላት በተገኙበት ሚያዝያ 21 ቀን 2014 ዓ.ም በኤልጌል ሆቴል አስገምግሟል። የፕሮጀክቱ አስተባባሪ አቶ ቃሲም ዋሪዮ ሰነዱን አስመልክቶ ገለጻ ያደረጉ ሲሆን ጉዳዩ በቀጥታ የሚመለከታቸው ባለሙያዎች ገንቢ አስተያየትን በመስጠት ማኑዋሉን አጽድቀውታል። መረጃውን ከህብረቱ ማህበራዊ ትስስር ገጽ ያገኘነው ነው። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የቤተ ክርስቲያኒቱ የቀድሞ መሪዎች የአመራር ሽግግር ፕሮግራም አካሄደች። በፕሮግራሙ ላይ የቀድሞ የቤተ ክርስቲያኒቱ መሪ አቶ ሽፈራ ወልደ ሚካኤል የእግዚአብሔርን ቃል መልእክት ሲያቀርቡ፣ አዲሱ የቤተ ክርስቲያን ፕሬዚዳንት ዶክተር ጣሰው ገብሬና የቀድሞ ፕሬዚዳንት ፕሮፌሰር ኢያሱ ኤልያስ የመክፈቻ ንግግር እና የስንብት መልእክት ማስተላለፋቸውን ቤተ ክርስቲያኒቱ በማህበራዊ ትስስር ገጿ አመላክታለች። በመጨረሻም ዜና እረፍት። ጋሽ ዮሐንስ ወደ አገለገሉት ጌታ ተሰበሰቡ። ጋሽ ዮሐንስ በመሃል አዲስ አበባ መሰረተ ክርስቶስ ቤተ ክርስቲያን መሪ ሆነው ባገለገሉበት ዘመን የሁሉም አባት በመሆን በመስበክ፣ በማስተማር፣ በመታገስ፣ በመምከር፣ በማበረታታት፣ አቅጣጫን በማሳየት፣ አገልጋዮች ያላጠናቀቁትን የቀለም ትምህርታቸውን እንዲማሩ እድል በመስጠት፣ ወጣቶችን በትክክለኛ መንገድ ወደ ጋብቻ እንዲመጡ በማድረግ እና አጥቢያዋ ጥሩ ቁመና እንዲኖራት በመትጋት ያደረጉት የአገልግሎት ተጋድሎ እጅግ በጣም የሚደነቅ እንደነበር የአገልግሎት ዘመን ወዳጆቻቸው ገልጸዋል። ከዚህ ከፍታ ሳይወርዱ የጀመሩትን የክርስትና ጉዞ በድል አጠናቀው ወደ አገልግሎት ጌታ በመሄዳቸው እጅግ በጣም ያጽናናል። ለቤተሰቦቻቸውም እግዚአብሔር መጽናናትን ይስጥ ብለዋል። የጄኤምኤም ቲቪም ለወዳጅ ዘመዶቻቸው መጽናናትን ይመኛል። ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እስካሁኖቹ ናቸው። መረጃዎቹን እኔ ቢኒያም ስፋና ተስፋዬ ካሳሁን በጋራ በመሆን አዘጋጅተናቸዋል። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የሚፈልጉ አካላት ስክሪናችን ላይ በሚገኙ ስልክ አድራሻችን እኛም ማግኘት የሚችሉ መሆኑን እንገልጽላቸዋለን። ከቀሪ የጄኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።